ጉንጉን። ደራሲ ኃይለ መለኮት መዋዕል። ተራኪ ኢዮብ ዮናስና ታፌ ይገዙ። ጉንጉን። ክፍል 4። ምንዳዬ ሁለተኛውን የአጥር በር አልፎ በሱ ጎጆ በኩል ባለው አዳራሽና በአጥሩ መካከል ጥግ ጥጉን ወደ እልፍኝ ሲሄድ ድንገት ሳያስበው ወይዘሮ እልፊከንዱና አንዱ አዳፋ ነጠላ የተከናነበ ሰው አጥሩን ደገፍ ብለው አፍ ለአፍ ገጥመው ያወራሉ። ደንገጥ አለ። ልመለስ ይሆን አለና ከተመለስኩ ደግሞ የሌላ ያስመስልብኛል ብሎ በዝግታ አጠገባቸው ሲደርስ ደህና ዋላችሁ ሲል ሰውየው አቀረቀረ። አልመለሱለትም። አለፍ ከማለቱ
አሄ ሞቻታለኋ። ይችን መቀነቴን አልታጠቅኳትማ። እስከ ዛሬ የሚያከበርኩትን አክብሬ ነው። እውነት ሰሪ ዘመድ የለውም
አሉ ሴትየዋ ቀስ ብለው። አብሯቸው የቆመው ሰውዬ ምንዳዬን ከበስተጀርባው አየው። ጀርባቸውን ለአዳራሹ ሰጥተው አደግድገው ከቆሙት አራት ሰዎችና በጠፈር ወንበር ላይ በኩራት ከተቀመጡት ቀኛዝማች በላይነህ ፊት ደረሰ። አካባቢው በጨፈቃ ተጠርጎ ጸድቷል። ሰዎቹ በጥንቃቄና በትህትና ቆመዋል። አንዱ ፈንጠር ብሎ የቆመው አልፎ አልፎ የሱ ቢጤ በቅሎ ሳቢ ነው። ያላየውን አየው፣ ያልሰማውን ሰማሁ እያለ ለቀኛዝማች ስለሚሸረከት ምንዳዬ እንደ ቀልድ በነገር ጎንተል እያደረገ እህ አባ ወንፊት እያለ ይቀልድበታል። ሰውየው ችላ ካሉት ሰንብቷል። የወይዘሮ ደጅጥኑን ቅምጥነትም ከአገር በፊት ለሚስትየዋ ሹክ ያለው እሱ ነበር። እነ ምንዳዬ አልፎ አልፎ እርስ በርሳቸው ሲቃለዱ
በል እንግዲህ እየታዛው ስር ተወሽቀ ከፍርፋሪው ከልቅላቂው ባገኘሁ እያልክ ተንቃቃ
ይላል አንዱ ምንዳዬን እያየ።
ጉርሻውና ገበታው ለማባክ ሊሆን ሽክናውን ማባክ ጨብጦት፣ ይልቅዬ አንተ ፋንድያህን እያሸተትክ የበቅሎ ለሃጭ ጥረግ፣ ደሞ ስታንቀላፋ ብርክን እንዳታስወስድና ጉድክን የሳር አምባጣይ እንዳይሞቀው
ይመልሳል ምንዳዬ።
አጀባ ወዬ እደይ ተምጦ ታሁን አሁን ላሁልኝ፣ ታሁን አሁን ላሁልኝ፣ ታሁን አሁን ጣሉልኝ እያሉ አስርዬ ምርአን ተመዋጥ እዚህ በክብር መቀመጥ ይሻላል
ይከላከላል ሌላው።
እንዲህ እንዲህ እያልክ አስርዬ ራስክን አጥናናይ፣ ኋላማ ምን ታረግ ኮቸሩ አፌ ያንተ ቢጤው እኮ ነው። አንድ ጅብ አሉ ሰላ ብሎ ባጥር ሾልኮ ይገባና ተወዲያ ወዲህ ቲያይ ጊዜ አንዲት አህያ ቆማ ያያል። ደስ ብሎት ሲቋምጥና ቲያዛጋ ታህያዋ ትንሽ ራቅ ብለው ሰዎች ያያል። አይጠጋ ነገር እንዴት የጅብ ነገር ጥሎ አይወጣ ነገር አህያን ያክል ሲሳይ ልትቀርበት ኮነ። ንድድ ሲለው ጊዜ ደሞ ለዚች ለጅማታሟ ነው ይህን ያህል መጨነቄ አላሉ። ይህችን ተረቷንማ ታባታለህ፣ ይልቅዬ ሂድ በከዘራ እንዳይለምጡ
ይባባላሉ። ምንዳዬ ቀኛዝማችን እጅ ነስቶ በዚያው በመጣበት አካባቢ ለአንዳንድ ነገር ሸብ ማድረጊያ ተብሎ የተተከለውን ባላባልቾ እንጨት ተደግፎ ቆመ።
አደግድገው የቆሙትንም ሌሎች አራት ሰዎች አሳምሮ ያውቃቸዋል። ርስት ጠባቂዎችና ወኪሎች ናቸው። አንዱን ተጋዦችና ገባሮች ሁሉ ከስሙ ይልቅ እነሱ በድብቅ ባወጡለት ስም እርም አይቀሬ ይሉታል። እሱም ያውቃል። እረኞች ተደብቀውና ጢሻ ገብተው
አህያ መጣች ተጭና ጥሬ፣ አውድማ ስላሹ አያርም አይቀሬ
ይሉታል። አዝመራ በደረሰ ቁጥር ክምሩን ከንድቶና ገበሬውን ተቆጥቶ
ለከርሞ ይችን ማሳ ታርሳትም
ብሎ ዝቶ ከሄደ እሱ ሳይገኝ ወይም ምትክ ሳያስቀምጥ እህሉ ከተወቃ ጉድ ይፈላል።
አፈር ብሉ፣ አፈር ያስበላችሁ መናጢ የመናጢ ዘር ሁሉ፣ እንኳን የደበቃችኋትን የበላችኋትን አስተፋችኋለሁ። እኔ ታልመጣ ማባካው ድማ ልዕል አለ። የእንየ ስርስሩን እንደ ፍልፍል ቦጥቡጣችኋታል። እንተዋወአለን። አንተዋወ መስሏችኋል? ተሰኔ ሚካኤል ወዲህ ትበሉ አጣችሁ ልቆ ታልገባችሁ እጃችሁ ተልከስክሷል ማለት ነው
እያለ ሲሶ ሰፋሪዎቹን ሁሉ ያሽቆጠቁጣቸዋል። መልስ ከመስጠት ይልቅ እውነተኛነታቸውን በዓይኖቻቸውና በአኳኋናቸው ሊያረጋግጡለት ይሞክራሉ። የሱ እውነት ግን ምንጊዜም እጃችሁ ከምን ነው። የገበሬ እጅ ለራሱ ከመብላቱ በፊት ለሰው አፍ ያጎርሳል። ትልቁ የቀኛዝማች አፍ ከመከፈቱና ዘራፊ እጃቸው ከመዘርጋቱ በፊት የእርም አይቀሬ ጥርስ አግጦ እጁ ሊቀበል ይዘረጋል። ፊቱ እሳት፣ እጁ ረመጥ ነው። በገበሬዎች ላይ የተጣበቀ የቀኛዝማች መሽገር ነው።
የእሳቸውስ የለየ ነው። ይኸው እኮ ስርስሩን እንዳሞሌ ልሶ ጨረሰን
ይላሉ ገበሬዎቹ። ቀኛዝማች በልማድ ውልና ባዘዙ፣ እርም አይቀሬ በዛተና ባስፈራራ መጠን ይዘርፋሉ። እርም አይቀሬ መምጫው የታወቀ ዕለት ገበሬው አይገቡ ገብቶና የነበረችውን አሟጦ አንጀቱ እያረረ ስቆ ያስተናግደዋል። ወጠጤ ሸጦና እህል አቅንቶ ትንሽ ብር የቋጠረው ደግሞ
ምን የኛ ነገር አይሞላልን፣ እንዲሁ ምንግድ አስመታሁ፣ እስቲ ይችን እጅሁ አርጓት
ብሎ ሶስትም አራትም ብር ወሸቅ ያደርጋል።
እንዲያው መቼም የመሄጃ ጦት ነው ይህ። ከዚህ ከርማይቀሬ ተሚሉ ከይሲ ሰውዬ የጃራ ሴጣን ይሻላል። ከገደለም ግልግል ነው። ከማረም ምን ጣጣ አለ? ይህ ነው ይህ ክፉ እጣቆ የድሃ መዥገር አውድማ አስላሽ
ይለዋል ገበሬው በየቤቱ። እንደ ቤተኛና ታማኝ ሎሌ ከመታየቱ በፊት ምንዳዬንም በነገር እየወጋጋ አስደግድጎታል። ከእርም አይቀሬ ጋር አብረው የቆሙትም የሱ ቢጤ መንጋጋ ናቸው። ከቆሙት ሁለቱ ቁምጣ ታጥቀውና አዳፋ ኮት ደርበው አዳፋ ነጠላ ሽው አድርገዋል። ሌላው ጠባብ አረንጓዴ ሱሪ ታጥቆ አምሳያውን ኮት ደርቧል። የእግራቸው ንቃቃትና በእንቅፋት የተመነገለው ጥፍራቸው ከተለያዩ ጠማማና ጠፍጣፋ ቅርጹ ጋር እግር ሳይሆን ከረግረግ የመዘዙት የእንጨት ጉማጅ ይመስላል። ከገበሬው ከፍ የሚሉት ላመል ታህል ነው። ልብ የምታሳብጥ ስልጣናቸውን አውልቆ ላስተዋላቸው ግን ገበሬው በቅሎ፣ እነሱ እርካብ፣ ኮርቻ፣ አለንጋና ልጓም ናቸው። ገበሬውም ቢሆን ስም አያጣላቸውም። አንዳንዶቹ
የቀኛማይ መጆች መጡ፣ እነሱ ሲገረድፉላቸው ነው እሳቸው የሚሰልቁት። እነሱንስ በሌላም አልነበር።
የገዛ ቀብራቸውን እያስማሱ ነበር እዚያው አፈር ማልበስ
እያሉ ከንፈራቸውን ይነክሳሉ። ቀደም ሲል ከነበሩት ርስት ጠባቂዎች መካከል ሁለቱ ተገድለው ሬሳቸው ፈፋ ውስጥ ተገኝቷል። የአንዱ ገዳይ ይሙት በቃ ተፈርዶበት ደብረ ሲና ከተማ በስቅላት ሲቀጣ፣ ሌላው ግን ዕድሜ ይፍታ ተፈርዶበት አዲስ አበባ ወህኒ ዓለም በቃኝ ገብቷል።
ይኸው እንግዲህ በእግዚአብሔር ፈቃድና በእናንተ ብርታት ለታላቅ ቁም ነገር በቅቼ ወደ አዲስ አበባ መሄዴ ነው። ሁላችሁም በያላችሁበት ተሯሩጣችሁልኛል። እኔም የሰው ውለታ የምረሳ ሰው አይደለሁም
አሉ ቀኛዝማች ወደ ኋላ ለጠጥ ብለው። እኩል ባይደሰቱም እያንዳንዳቸው አንዳንድ ጥማድ የሚያውል ማሳና በየውክልናቸው ከሚያሰፍሩት እርቦና ሲሶ ላይ በየዓመቱ ሁለት ሁለት ዳውላ ማሽላ እንዲወስዱ ተፈቀደላቸው።
እኛ ምን ያረግንልሁ ነገር አለ? የገዛ እጅሁ ነው። መይቀን ደርቆ ያል። በዚያ ላይ አጥንትሁ ነው። ማ ያለ አረጉ ይመዛል፣ ማ ያለ ቤቱ ይገባል። ሳር ቅጠሉ ነው ያረገደሉ። ውሃ አዘሉ ጌታ ክፉውን ይያዝልሁ። እንዲያው አሁን አንዳይ ነገር ቢመጣ የአገሬው ሰው እኔ ልቅደም ነው የሚለው። አሁን በያ ሰሞን አንድ ናደው የሚባል ገበሬ አረም እያረመ ለላይ ቤት ሚካኤል ጠዲቅ ለቆረሰ ለምድርም ዶልዶሌ በላይነት አፈሰ እያለ ሲያንጎራጎር ሰማሁት
አለ እርም አይቀሬ።
ታዲያ ዝም አልከው?
አሉ ዓይንና ጥርሳቸው በደስታ እየተፍለቀለቀ።
በምን አስችሎኝ ጌታዬ? የእርሶ እጅ እንኳን ለአንድ ድሃና እንደ እግዚአብሔር ለአገር ምድሩ ይተርፋል። ክብሩ ይስፋ። ምንጊዜም ጎተራዬ ተሟጦ ጉድጓዴ አፉን ከፍቶ አያውቅም። እና ምን አበረከትክለት?
አሉ ተደስተው።
ብጎዳም ልጎዳ ብዬ ጨክኜ ያችን የዚያን ሰሞኗን ሰጠሁታ
አለ ጮክ ብሎ።
ምኒቱን? ከነ መምሬ ምን ውየለት ርስት በታች የሰጡኝን ትንሿን ቀጠና ነዋ ጌታዬ
አለ እውነተኛ ለመምሰል ረጋ ብሎ።
አርገው ከሆነ አበጀህ
አሉት ይተካልሃል ከሚል ገጽታ ጋር።
ሚሃል ምስክሬ ነው
አለ ፊቱን ወደ ውቢት ሚካኤል መለስ አድርጎ።
ጎሽ እኔ ተካላለሁ። የአንድ ገበሬ አፍ ቀላል አይምሰልህ። ይህንዬ አልሰማችሁትም? እረኛ ተቀብሎታል። ከአገር አገር ይዳረሳል። ከ10 ቆዳ ፋቂ አንድ ነገር አዋቂ ይባላል። ምነው ባመጣኸው ኖሮ
አሉ እየሳቁ።
እስኪ አምጣው ቢሉኝ ምን እላለሁ
ብሎ ከገዛ ሐሰቱ ጋር ተፋጠጠ። ብዙ ጊዜ እያስመሰለና እየፈጣጠረ ካቀረባቸው ውሸቶች ሁሉ ይቺ ክፉኛ ከበደችው። ለሌላው ሰው የተገጠመውን ግጥም ለእርሳቸው አስመስሎ በመናገሩ
የአንዳንድ ቀን አፍ እኮ ሲያድጥ
ብሎ አይደግመው ይመስል በሆዱ ምሎ ተጸጸተ።
እሱ እንኳን ልብ አይሉትም፣ አንድ ኮስማና ቢጤ ነው
አለ ለመሸፈን።
ይሄ ኮስማናም አይባል። እስከ ዛሬው ነገር ሁሉ ይቺ ጥማኛለች። ቀኛዝማች ናቸው የሸለሙህ ብለህ አንድ ጥሩ ቁምጣ እሸልምልኝ
ሲሉ እርም አይቀሬ ቅጣቱ እንደቀረለት ቀጣፊ እፎ ያለና
እስከ ዛሬም እጅ አጥሮኝ ነው እኔም አስቤ ነበር
ብሎ እንደገና ዋሸ። ዋሽቶና ሸንግሎ መኖር የኑሮው እኩሌታ ነው። የሰውየውን ስም በዚህም በዚያም ብሎ ካላደነቀና ካላሞገሰ፣ ያልተመሰገኑትን ተመሰገነ ብሎ ቆርጦ ካልቀጠለ የሚኖር አይመስለውም። እሳቸውም በምስጋና ታውረው በጥሩ ሰውነት ተጀንነው በሐሰት ስለተቀተቱ ቢሳሳቱ መታረም ቢያጠፉ ማመንና መቀበል አይሆንላቸውም። ሰዎቹ ከቀኛዝማች ፊት ገለል ብለው ቆም አሉ። አራቱም ሰዎች በተለያየ ጊዜ አድብተው እየገቡ አንዱ የሌላውን ሥራ በማጥላላት የየራሱን ቅንነትና ታማኝነት ይዘረዝራል። ሰውየውም ይህን አይነቱን የእርስ በርስ ሽኩቻ ይወዱታል። አንዱን በሌላው አበጥረው ያውቁታል። ይህንኑ ሁኔታ ለማባባስ አንዱን ለብቻው ጠርቶ ማነጋገርና
እስኪ ይህን ሰሞን አትራቀኝ
ብሎ ከአንዱ አምባ አንዱ አምባ አስከትሎ መዞር ዋናዋ የመከፋፈያ ብልሃታቸው ናት። የዛሬው ውድድር ካለፈው ጊዜ ሁሉ የከረረ ነው። ሰውየው ሙሉ በሙሉ በሌሉበት አድራጊ ፈጣሪ መሆንን የመሰለ ነገር የለም። ቀኛዝማች
ለሁላችሁም በያላችሁበት ነግሬያችሁ ነበር። የማታውቁት ነገር የለም። የሰጠኋችሁን ስራና አደራ አትዘነጉትም። እኔ አሁን ለዚህ ሁሉ ክብርና ማዕረግ የበቃሁት በመልካም ስራዬ ነው። ከሰው መርጦ ለሹመት ከእንጨት መርጦ ለታቦት ተብሎ የለ። ሕዝቡም የመረጠኝ አውቆ ነው። እንዲያው የትስ አገር የትስ ቢኬድ እሚሆንህን ሰው መርጠህ ተዳደር እሚል የት አለ? እኔም ከንጉሥ ፊት አልራቅ ከመኳንንቱም ጋር ልዋል የአደባባይ ሰው ልሁን ብዬ ነው። ለሹመትና ለንብረት ጓጉቼ አይምሰላችሁ። ምንም የምጨምረው ነገር የለም። ደሞዝ የሚሉትንም ቢሆን ሰምቼዋለሁ። ከአንድ መኸር ቀጠጦና ዘንጋዳ አያልፍም። ትልቁ ነገር ስም ነው። እስከ ዛሬም ተበድያለሁ። እየሰማችሁኝ ነው?
ሁሉም እንደ አጋጣሚ በአንድ ቃል አዎ አሉ።
እና ሰውን እንዳመል እንዳመሉ ያዙት። እሳቸው ባይኖሩ ነው እንዳታስብሉብኝ፣ ለፈጣሪ እንዳያለቅሱብኝ። እናንተም ቢሆን ከልኩ አትለፉ። የማልሰማና የማላውቅ እንዳይመስላችሁ። እጤፍ ቁረን የታማቸው አትቀረኝም። ግፍ መስራት ደግሞ ጥሩ አይደለም። ይውል ያደር እንደሁ ቁናው አይቀርም። እናንተ ግፍ ብትሰሩ ዞሮ ዞሮ መከራው ለኔ ነው። እንዲያው ምናልባት ቸገር ካላችሁ ጓዳችሁን እያያችሁ ንገሩኝ፣ እኔ ያለው። በእናንተ መሃል የበላይና የበታች የለባችሁም። ለእኔ ሁላችሁም እኩል ናችሁ። አሁን አምላክ አሽቆልቁሎ ሲያይ በማንም ላይ አይኑን አይጨፍን። አደራ ምለው ሰው አጥቼ አይምሰላችሁ
ብለው ሲንጠራሩ
እኛ ሰውም አናበሳጭ፣ ከዚህ ከእርሶ ቃልም ዝንፍ አንል። አንዳንድ ጥጋበኛ አስቸግራለሁ ቢልም እናበታለን። ይብላኝ ለሱይ
አለ አንዱ።
አዎ ይጠፋችኋል ማለቴ አይደለም። አሁን አንተ እንዳልከው አንዳንድ እብሪተኛ የኔን መሄድ አይቶ ነገር ፍለጋ ቢመጣ ምኑን እነግራችኋለሁ? ታውቁበታላችሁ። እንድች ብላችሁ አታመንቱ
ብለው ተነስተው ቆሙ።
በሉ እንግዲህ ስልክባችሁ ትሸኙኛላችሁ። አሁን ወደ አዳራሽ ግቡ
ብለው ወደ እልፍኝ ሲያመሩ ሁሉም ለጥ ብለው እጅ ነሱ። ቀኛዝማች እልፍኛቸው ውስጥ ከሰፊ ድንክ አልጋ ላይ በጎናቸው ጋደም ብለው ምንዳዬን
በእጄ
ሲሉ እሱም ግርንቡዱ ላይ ተቀምጦና በሩን ከለል ብሎ የወይዘሮ ደጅጥኑን ጨዋታና መልእክት ሲያሻው ጨመር ካላሰኘው አጠር እያደረገ በዘዴ ያወራል። በወሬው መሃል ሲያቁነጠንጣቸው ያይና
የሞላላቸው ሰውዬ
ይላል በሆዱ። አካላቸው በሩካቤ ሥጋ አምሮት እየተወጣጠረ ያንጠራራቸዋል። ከወደ ወገብና መቀመጫቸው ወደፊትም ወደ ኋላም ለበቅ ሰበቅ የሚያሰኝ ስሜት ይሰማቸዋል። በሐሳብ ከንፈው ማጀቴ ይገቡና ከቅምጣቸው ጋር ይላፋሉ። የቆየውንም የዕለቱንም ወሬ ያኮመኩሟቸዋል። ሐሳባቸው ከሴትየዋ ጓዳ ወጥቶ ቀልባቸው ወደ ሳራምባ ሲመለስ
በእጅ
ይሉታል። እሱም ፈገግታውን እየቆጠበ
ምን ነው ምን በድያቸው ነው እንዲህ ጥልት ያረጉኝ እያሉ ተማረው ነው የነገሩኝ። ሰው መቼም የሚወደውን ቲያጣ። አንተ ታዲያ ምን አልክልኝ? ደህናም ሰበብ አልሰጠልኝ። አሳምሬ አሊያማ ምኑን ሄድኩት? እስቲ በል ንገረኝ፣ እንዴት እንዴት አልካት? መሰንበቻውን ብቅ ያላልኩት የሌላ ታይሆን እንኳን ደስ ያለህ ባዩና ተመሄዱህ በፊት አንድ ብልሃት አርጉልኝ የሚለው ሰው መላወሻ ስላሳጣኝ ነው። ይህ መምጣቱን ጠልቼው አይደለም ብለዋል ብዬ አሳምሬ ነግሬያቸዋለሁ። ጥሩ ብለህልኛል
አሉ ደስ ብሏቸው ጣራ ጣራውን እያዩ። እንደገና በሐሳብ ወደ ማጀት የነጎዱ። እሳት እንደ ተቆሰቆሰበት ብረት ምጣድ የጭናቸው አካባቢ ነደደ። ዓይናቸው ቦዘ።
አሁን እኮ የማታ ማታ አገር ጉድ ይላል። ዘመድ ይፈርድብኛል ብለው አፍንጫሽን ላሽ ማለቱ አይቀርም። ዞሮ ዞሮ አያችሁ ሚስቱ ጋር
ይሏቸዋል።
አዬ አንቺ ደግሞ ታስቢው ታሰላሲው አታጭም
አሉ እየተናጡ።
ኋላ ምን ልበል ብለው ነው? ገና ታሁኑ ልብን በቅጡ ይሻላል ብዬ ነዋ።
ምን ነው በማምነው ወዳጄ በሚካኤል ምየልሽ ነገር ቢበዛ ምን ያደርጋል? ይህን ፈሊጥ አገኘሁ ብለሽ አታውሪ
ብለው ሳብ አርገው ይገፈትሯቸዋል። ሴትየዋ አልጋ ላይ ሲዘረፈጡ እግራቸው ተንጠለጠለ። ያንን ትርፍስፍስ ጭንና ባት አልጋ ላይ አውጥተው እሳቸውም ሊከተሉት ጠርዙ ላይ አረፍ ሲሉ አንድ ጥራጥሬ እየለቃቀመ ወደ እልፍኝ የተጠጋ አውራ ዶሮ ድንገት ክንፉን አራግፎ ሲኮክል ከዚያ ከውን ዓለም የጣመ ደስታ ባነኑ። ቀስ ብለው
በስመ አብ ወወልድ ወመንፈስ ቅዱስ
አሉና በሐሳብ ያዩትን ተመኙት።
አይ ምንዳ አንጀቴን አርሰኸው። ስለ መሄድስ ምን አለች?
አሉ ያወሩት ሁሉ ጠፍቷቸው።
እሄዳለሁ ብለዋል። ለምን አብረን አንሄድም አላለችም? መቼም የእሷ ነገር እዚህ ያለውን ፍጅት እኮ ሰምተዋል። ተምረህን ነው እንዴ? ማን ነገራት? እንዴት ሰማች? የዛሬ ወሬ ቢውል አያደር ወሬው እንደ ሰው ቆሞ የሚሄድ ይመስላል። እንዲያው ለነገሩ ቅርም አላላት። ኧረ ተየቱ
አለ በሴትየዋ ሳይሆን በራሱ ስሜት። ለጥቂት ዝም አለና
የኔስ ነገር እንዴት ነው ቀኛማች?
አለ አቀርቅሮ።
የኔስ ነገር እንዴት ነው?
አሉት የሱኑ ጥያቄ መልሰው።
ያንተንማ ጨርሰናል። ይሄ የመሄድ ነገር ተተነሳ ወዲህ አንድም ቀን ልቤ አርፎ አያውቅ። እንዲሁን ሰው አለለዋለሁ። አወጣ አወርድ አወጣ አወርድና እኔ እየሁ ሆኜ ቤትና ንብረት እየጠበቅኩ ልጆቼን ባሳድግ ይሻላልና መልሼ ደግሞ ያ ሁሉ ውለታው ዝክርት ይለኝ ምንም ቢሆን ተሳቸው ቃል አልወጣም እላለሁ። ታንዳንዴ ደግሞ ግራ ግብት የሚለኝ እማላአው እሰው አገር ሄጄ አዬ ልፋ ያለው በህልሙ ዳውላ ይሸከማል አሉ። አታስብ
አሉት አቋርጠው።
በአንቱ በኩልማ ምን ሐሳብ አለብኝ? እስተ ዛሬም የኖርኩት ያንቱን ፊት አይቼ ነው። ይህን ወራት ግን በክፉ አይኑ የሚያየኝ እየበዛ ደስም አላለኝ። ወንድነቱ ታያንሰኝ ቀኑ እየጎደለብኝ የላይኛው ጌታ የአሊ አሁንስ ዛሎ የበስቷል
አለ እንዳቀረቀረ።
አይዞህ ብዬሃለሁ። በክፉ አይኑ የሚያይህ ማን ነው? አዳሜ ሲያንፏቅቅ አንተ ምን ቸገረ? ቆርሶም ያበላህ ቀዶም ያለብስህ የለ። የምን ፍርሃት ነው? አትፍራ። ኧረ እኔ የፍራቻም አድወል። እኔ ቤት የሚጠጣው ውሃ የወፈረ እየመሰላቸው ምቀኝነታቸው በዛይ። ፍሪያትስ አያአኝም።
ሁለቱም ጸጥ አሉ። ሰውየው ቀና ብለው ተቀመጡና
አሁን እሱን ተወውና ተዚህ ቀደም እንዳልኩ ተኔ ጋር ትሄዳለህ። ነቃ ያለ ሰው ጥሩ ነው። እኔ ጋር ባትቀመጥ እሷ ጋር ትቀመጣለህ። እንዲያውም የምትጠቀመው እሷ ጋር ነው። ይችን እንደምንም ብዬ ካስቀረው
ብለው ሳይጨርሱ
አየቀኛማች የኔ ነገር ስንጥቅ አቦሬ ሆኗል። አይቋጥር አያፈስ
ብሎ ጀመረ። ሐሳቡ እየተምታታበት
ተዚህ እጅ ከሴትዮዋ ጋር እንደምቀመጥ እኔ ገና እዚያ ታልደርስ ይሰማሉ። እኔ ማን እንደሚነግራቸው አላእም። ከዚያ በኋላ ምን ያወጋጋል? ኧረ እንዲያው የኔ ነገር
ብሎ ትክ ብሎ አያቸው።
ታዲያ እንዴት ይሁን ነው የምትለው?
አሉ ለጊዜው ግር ብሏቸው።
ግድ የለህም አታስብ
አሉት። እንደገና ዝምታውን አይተው
እኔ አደራ ብዬ የምትወውን ሰው ማአባቱ ነው ዝንቡን እሽ የሚለው? እንዲያው አትተኛ ብሎ ነው። እንድች ብለህ ስለ ሚስትህ አታስብ። አውቄብሃለሁ። ችግር ይሉ ነገር አይነካትም። አርሲ ኩርሲውን ሁሉ እያሰብክ አትስጋ። ሰው ላጥቃ ብሎ ተተነሳ ማጥቂያ ያጣም ብዬ ነው። እኔኑ ብላ መጥታ እንዲህ ነችና በላይነህ አሁንስ አበዛኸው። አይዞህ ብዬሃለሁ፣ አይዞህ። እምቢ ማለትህ ከሆነ ቁርጡን ንገረኝ። ምንድነው እንዲህ ያለ ነገር?
አሉ በተግሣጽና በእኔ ይሁንብህ ትምክህት። እልፍኟ በሁለት ሐሳቦች ተከፈለች። ጥቂት ዝም ተባብለው ከቆዩ በኋላ ከአንገት በላይ እንደ ተኳረፉ ጓደኞች እንደገና በቀላሉ ወሬ ጀመሩ። የሱ ስሜት እንደ ተሸበረ፣ የእሳቸው እንደ ተዝናና ከጥቂት ደቂቃዎች በኋላ የቀኛዝማች ሐሳብ ወደ ማጀቴ ኮበለለ። ምንዳዬ እጅ ነስቶ ሲወጣ እንደ ደመና ጥላ ውልብ ሲል አይተውታል። ጉንጉን ክፍል 4 እዚህ ላይ ያበቃል። ክፍል 5 ይቀጥላል። የተለያዩ ትረካዎችን፣ ግጥሞችን እንዲሁም የሥነ ጽሑፍ ሥራዎችን ለማግኘት ኢዮብ ዮናስ ብለው ዩቲዩብ ላይ subscribe ቢያደርጉ በቀጥታ ይደርሶታል። በጉንጉን ክፍል 5 እስክንገናኝ ቸር ይግጠመን።